እዚህ ጋር የሰራነው ነገር automatic window blind ventilation system ነው።
የሰራነው ፕሮጀክት automated hydroponic farming system ነው የሚባለው።
Our project is sustainable living design ነው። ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? አሁን የምንገኘው አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው። እዚህ ጋር የምታዩቸው የተለያየ department group ኦች ናቸው። ስለዚህ እነሱ የሰሩትን ስራ ምን ይመስላል የሚለውን ነው የምናየው። አራተኛ ዓመት የ IETP ፕሮጀክት አላቸው። ስለዚህ የተወሰነ ብር አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፈንድ አድርጓቸው የሰሩት ፕሮጀክት ነው። Functional ነው ወይስ ምንድን ነው የሚለውን ነገር፣ ምንድን ነው የሰሩት የሚለውን ነገር አብረን የምንመለከት ይሆናል። ስምህን ታስተዋውቀናለህ?
እሺ፣ ስሜ ሚስጥረ ዳንኤል ይባላል። የአራተኛ ዓመት software engineering ተማሪ ነኝ። እዚህ ጋር የሰራነው ነገር automatic window blind ventilation system ነው። ያው ሁላችንም ተማሪ ነን እና ከሰዓት ሲሆን፣ ፀሐይ ሲሆን ሙቀት ያስቸግረናል፣ የፀሐይ ብርሃን ያስቸግረናል እና ያን ችግር ይፈታል ብለን ያሰብነውን መፍትሄ ነው ያቀረብነው። ለዚህ ፀሐይ በሚሆንበት ሰዓት እዚህ ጋር አሁን ተገናኝቷል ከእንትኑ ጋር። So ፀሐይ በሚሆንበት ሰዓት አዎ፣ so ፀሐይ በሚሆንበት ሰዓት ይዘጋልናል። አሁን እዚህ ጋር ፀሐይ ያለበት፣ ብርሃን ያለበት ቦታ ላይ ነው ያለነው። So ፀሐይ በሚሆንበት ሰዓት የፀሐይ ብርሃን ስላለ light ስለሚያገኘው፣ እቺ ደግሞ light sensor ናት። So ይዘጋል ማለት ነው። ፀሐይ በማይኖርበት ሰዓት ደግሞ ክፍት እንደሆነ ያው መጠነኛ የሆነ ብርሃን እየገባ ትምህርታችንን እንቀጥላለን ማለት ነው።
Okay፣ እሺ። እዚህ ጋር አሁን ምን ምን ተጠቅማችሁ ነው የሰራችሁት? አሁን ዋናው problem ኡን ነግረህናል፣ ግን ምን ምንድን ነው አሁን ተጠቅማችሁ እዚህ ጋር ይሄን ለመስራት ምንድን ነው ያስፈለጋችሁ እቃ?
ያው እዚህ ጋር main component ኦች የሚባሉት ሞተሮች ናቸው። ይሄን የሚያንቀሳቅስልን፣ አሁን መጋረጃው ወደዚህ እንዲሄድ ወደዛ እንዲሄድ የሚያደርግልን servo motor ይባላል። በዲግሪ ከ0 እስከ 180 መዞር የሚችል ሞተር ነው። ሌላኛው ደግሞ ይሄን ደግሞ operate የሚያደርግልን፣ ሁሉን ነገር control እና manage የሚያደርግልን Arduino የሚባል የሆነች controller ናት። እዛ ላይ ኮድ በማስገባት ይህን ነገር እኛ በምንሰጠው condition መሰረት እንዲከፈትና እንዲዘጋ ያደርጋል።
Okay፣ በጣም ጥሩ። ስለዚህ አሁን እዚህ ጋር እሺ መጋረጃ ይከፈታል፣ ይዘጋል። እንዴት ነው መስኮቱ አሁን የሚከፈተው? እነዚህ ምንድን ናቸው? እቺ ምንድን ናት? አሁን ለምሳሌ እነዚህ እቃዎችን ብትነግረን ምን ምን እንደሆኑ።
እሺ፣ እዚች ጋር የምናያት ነገር LCD ትባላለች። እዚህ ጋር temperature sensor አለን። So current temperature ኡን ያሳየናል እና ደግሞ እኛ set ማድረግ የምንፈልገው፣ አሁን እንዲቀዘቅዘን የምንፈልግ ከሆነ ያን set ስናደርግ ስንቀንሰው ቅዝቃዜ እንዲሆንልን የግድ መስኮት መከፈት አለበት። So መስኮቱ ይከፈትና እኛም የሆነ cold የሆነ temperature ወይም ከሞቃት ከሆነው ወደ ቀዝቀዝ ወዳለው temperature ይወርድልናል ማለት ነው።
Okay፣ በጣም ጥሩ። እሺ፣ አሁን ለምሳሌ ይችኛዋን ብንቀይራት 25 ላይ ነው ያለው። ስለዚህ ለምሳሌ ጨመር ነው።
ጨመር ነው።
ስለዚህ እንትን ይላል ማለት ነው።
Temperature ኡ እንዲጨምር ነው የምንፈልገው፣ ማለት እንዲሞቀን ነው የምንፈልገው። So ይሄ መስኮቶቹ ይዘጋሉ፣ ይሄ fan ኡ ይቆማል ማለት ነው፣ እንዲሞቀን ስለምንፈልግ።
እንደሚሞቀን። ስለዚህ አሁን ለምሳሌ set የተደረገው temperature 34 ነው። ያ ማለት የ room ኡ temperature 34 ሲሆን
እንዲሆን ነው የምንፈልገው።
እንዲሆን ነው የምትፈልጉት፣ 34 እንዲሆን ማለት ነው። አሁን ላይ current ላይ ግን ያለው ስንት ነው? 22 ነው። ስለዚህ ይዘጋል ማለት ነው። So temperature ኡን ደግሞ አሁን ስንቀንሰው ምንድን ነው የሚሆነው?
እንዲወርድ ስለምንፈልግ
Temperature ኡ እንዲወርድ ስለምንፈልግ okay።
ይከፈትልናል መስኮቱ። ከዛ ደግሞ አሁን ይበልጥ ቅዝቃዜ ከፈለግን በደንብ ይከፈታል መስኮቱ። ከዛ ደግሞ እቺ እዚህ ጋር የምናያትም fan መሽከርከሯን ትጀምራለች።
Okay። አሁን ለምሳሌ እዚህ ጋር ጀምሯል ማለት ነው። Temperature ኡ ስንት ነው? እኛ የምንፈልገው 6 ነው፣ ግን በ current ላይ ያለው 22 ነው። ስለዚህ set ካረግነው ወይም ደግሞ የ room ኡ temperature ስለበለጠ ያንን ለማቀዝቀዝ ይከፈታል፣ fan ኡም ይከፈታል፣ መስኮቱም ይከፈታል ማለት ነው። Okay፣ ምን ምን department ናቸው? ጠቅለል አድርገህ ለመናገር ያክል።
Software engineering አለ እዚህ ውስጥ፣ ሶስት software engineering፣ ሶስት electrical፣ ሁለት electromechanical፣ ሁለት ሲቪል እና አንድ architecture department ሆነን ነው የሰራነው።
የሰራችሁት ማለት ነው። አጠር ለማድረግ ያክል እስቲ ምን department ላይ ምንድን ነው involve ያደረከው? እቺ ብቻ ማለት ነው።
እኔ electromechanical ነው። So እንዳለው ሶስት electrical ስላለ more of mechanical role ነው የወሰድኩት። So how እንዴት window ዎች simultaneously መከፈት እንደሚችሉ፣ እንዴት window ሊዘጋ ሊከፈት እንደሚችል፣ ሞተሩ placement እና ከ sensor ኡ feed የሚያደርገው ነገር how angle ኡን affect እንደሚያደርገው ለማሳየት ነው የተሞከረው።
Okay፣ ያዛትና ድገማት።
Okay, more role ኤ window ውን መስራትና መጋረጃውን ነው። Window ውን ስንሰራ የተጠቀምኩት more space እንዳይዝ አጠር አጠር ያለ window ነው። Because of that simultaneously እንዲከፈት አድርገነዋል እንደሚታየው እዚህ ጋር፣ and ደግሞ መጋረጃው እንዲዘጋ ማለት ነው sensor ኡ feed ያደረገውን ሞተሩ ጋር ተጠቅመን።
ምን department ነው?
Electrical።
Electrical። ምንድን ነው involve ያደረከው እዚህ ፕሮጀክት ላይ?
Electrical component ኦች ላይ ነው የተሳተፉት። ግዢዎች ላይ sensor ኦችን እና የተለያዩ እቃዎችን ገዛንና ከ software code ኡን ተቀብሎ እንደ response እንዲያደርግ ነው። አብዛኛውም የሰራ ነው simulation ላይ፣ Arduino ላይ፣ Arduino simulation ምናምን የሰራ ነው። በቃ እሱ ነው የሰራ ነው።
Okay።
እኔ ደግሞ ከ software፣ እኛ ከ software department ነን። ያኛው እዚህ ጋር ያሉት ሞተሮች sensor ኦች እንዲሰሩ ነው case ኦችን ነው ኮዱን የጻፍነው እኛ ነን። Like ለምሳሌ light ኡን like light ሲያገኝ አይደለ የሚዘጋው? እኛ light የ high light እና low light intensity ሰጥተነዋል መጀመሪያ initialize አድርገን፣ so በእሱ case መሰረት high ሲሆን low ሲሆን ብለን እንዲከፈትና እንዲዘጋ የሚያደርገውን ኮድ ነው የጻፍነው እና temperature ኡን
Software engineering department ነን እኛ። So የ temperature ኡንም control የምናደርገው በዲግሪ ስለሆነ በተለያየ አይነት የዲግሪ ቅድም እንዳየነው ከአራት difference ኡ እና current temperature ኡ እና set የተደረገው desired temperature ኡ በአራት difference ሲኖረው ከአራት በላይ እስከ 8 ድረስ እና ከ8 በላይ ሲሆን ያለውን በየተለያየ angle እንዲከፈት ኮድ አድርገነዋል ማለት ነው።
አዎ፣ ስለዚህ coding ላይ ነው እናንተ involve ያደረጋችሁት ማለት ነው። Okay፣ እሺ። ስምን department?
ኢዮብ ደሳለኝ ከ electrical department ነው። እኛ ሶስታችን አንድ ላይ ነበር electrical circuit ኡን የሰራነው። So ምን አይነት sensor መጠቀም አለብን፣ light sensor ዋ ምን አይነት ነች፣ temperature sensor የትኛውን ብንጠቀም የተሻለ ይሆናል እና LCD ዋ የትኝ display ለማድረግ ነበር የተጠቀም current temperature ኡን user ኡ እያየ እንዲያስተካክል ማለት ነው።
Okay፣ በጣም ጥሩ። እሺ።
ስሜ ብሩክ ዮሴፍ ይባላል። እኛ civil engineer ኦች ነን። የሰራነው እኛ structural load analysis ነው። Prototype ኡ ላይ ምን አይነት load ኦችን ተጠቅመን structure ኡ ይሸከምልናል ወይስ አይሸከምልንም የሚለውን የሰራነው እና በዚህ prototype ላይ ዋናው ከባዱ የነበረው ሞተሩ ነው። Prototype ኣችን ሞተሩ ይሸከማል ወይስ አይሸከምም የሚለውን አድርገን size ኡን እንዲሸከምልን አድርገን ዲዛይን አድርገናል ማለት ነው።
Okay፣ በጣም ጥሩ።
ስሜ ናትናኤል ወርቁ ይባላል። Civil department ነው እና አሁን እኛ የሰራነው load analysis ነው እና ይሄኛው የምታዩት prototype ምን ያህል load ይሸከማል የሚለው ነው። ከባድ የነበረው እንደምታዩት ውስጥ ያሉት እንትኖች ናቸው፣ sensor ኦቹ ናቸው። ስለዚህ በሚፈልገው dimension ኑ ምን ያህል እንትን load ይሸከማል የሚለው ነው የሰራነው።
በጣም ጥሩ። እሺ።
ዮርዳኖስ ፋራውን እባላለሁ። ከ electromechanical department ነው። Servo ሞተሩ position ኑን እና እንትኑን ለማንቀሳቀስ የቱ ጋር መሆን እንዳለበት ምናምን እንደዛ አይነት ነገሮችን የሰራ ነው።
እኔ ተክሎል ዲባ እባላለሁ ከ architecture department። Mainly focus አድርጌ እዚህ ላይ involve ያደረኩት material selection ኑ ላይ ከ cost እና ከጥለቱ አንጻር እና sketch ኡ ላይ፣ 3D visualization ኑ ላይ እና physical model ላይ involve አድርጌ።
Okay፣ እሺ። በጣም እናመሰግናለን። እስቲ ማጠቃለያ የምትናገረው ነገር ካለ?
ያው ይህን ነገር ስንሰራ ይቀርፍልናል ብለን ያሰብነው ነገር የተማሪዎችን ችግር ነው። ያው ተማሪ ሰዓቱ በሄደ ቁጥር ወይም ወደ ከሰዓት በሆነ ቁጥር ያው የመሰላቸት የመዳከም እንትን ይመጣል። Class ውስጥ ስለ አየር ስለሚታመቅ ሙቀት ስለሚመጣ ማለት ነው። እና ይሄ ነገር በኋላ ላይ scale up አድርጎ እኛም ደግሞ ትምህርታችንን በአግባቡ መማር የምንችልበት፣ ተመችቶ መማር የምንችልበት አጋጣሚ ይፈጠራል ብለን እናስባለን፣ ተስፋ እናደርጋለን።
Okay።
አመሰግናለሁ።
አንድ ለመጠየቅ ያክል እዚህ ጋር አሁን የሰራችሁት እንትን ትምህርት ቤት ብቻ ነው apply ሊደረግ የሚችለው ወይስ ሌሎች ቦታዎችም ሊኖረው ይችላል?
Scale up ሲሆን ለብዙ መስኮት ላላቸው ነገሮች apply መሆን የሚችልበት ሁኔታ ነው ያለው። እኛ ከራሳችን አንጻር ስላየነው ነው ችግሩን እንጂ አሁን ሆስፒታል ብንሄድ፣ የተለያዩ ቢሮዎች ብንሄድ፣ library ም ብንሄድ እነዚህ ነገሮች applicable መሆን የሚችሉበት አጋጣሚ ነው ያለው እና እኛ ከትንሹ ተነሳን እንጂ ይሄን ነገር እናተልቀው እናስፋው ከተባለ በጣም በብዙ ቦታዎች applicable መሆን የሚችል prototype ነው ብለን እናስባለን።
Okay፣ እሺ ተመልካቾቻችን፣ ያው እንዳየነው ፕሮጀክቱ በደንብ applicable ሊሆን የሚችል ነገር ነው። Functional ነው እንዳያችሁትም ደግሞ። ስለዚህ ያው ተማሪዎችን በዚህ መልክ ብንደገፋቸው የተሻለ ነገር መስራት እንደሚችሉ አንድ ማሳያ ነው። ስለዚህ ላደረጋችሁት ነገር በሙሉ በጣም አመሰግናለሁ። የምታመሰግኑት አካል ካለ advisor ኣችሁን or ዩኒቨርሲቲው?
አዎ፣ ማለት በመጀመሪያ ያው የረዳን ፈጣሪን በመጀመሪያ ማመስገን እንፈልጋለን እዚህ ሰዓት ላይ ስላደረሰን። ሁለተኛ ደግሞ advisor ኣችንን በየዕለቱ በየሳምንቱ ስትከታተለን ስትቆጣጠረን በደንብ ይሄ ምን ደረሰ ስትለን ለነበረው advisor ኣችን ዶክተር ጸደቀች ገብረ መስቀል ትባላለች። Environmental department ናት እና እሷን በጣም አድርገን ማመስገን እንፈልጋለን። በደንብ ስትቆጣጠረን ከእሷ department ጋር ማይገናኝ ነገር ቢሆንም ግን በቻለችው አቅም ሁሉ እኛን ልትረዳን ልታግዘን ወደኋላ አላለችም ነበርና እሷን በጣም አድርገን ማመስገን እንፈልጋለን። በሶስተኛ ደረጃ ደግሞ ይህን እድል ያዘጋጀልን ዩኒቨርሲቲያችንንም ደግሞ ማመስገን እንፈልጋለን። ማለት እስካሁን የተማርነውን ነገር እንዴት ወደ ተግባር ማምጣት እንዳለብን በደንብ ያየንበት የተማርንበት ጊዜ ነው። ማለት ጊዜው ሁሉ ነገር ትንሽ ቢሆንም ግን ያን ነገር በአግባቡ ተጠቅመን እንዴት ነው ውጤታማ የሆነ ነገር ወይም ደግሞ ችግርን መፍታት የሚችል ነገር እንዴት መስራት እንችላለን የሚለውንም ነገር በደንብ አስተምሮናል። ለዚህ በጣም ግቢያችንንም እናመሰግናለን።
እሺ፣ ለነበረን ቆይታ አመሰግናለሁ።
እኛም እናመሰግናለን።
እሺ ተመልካቾቻችን፣ አሁንም አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው የምንገኘው። አሁን ደግሞ እዚህ ጋር አንድ ሌላ ፕሮጀክት የተሰራ ፕሮጀክት አለ። እሱን ነው የምናየው ማለት ነው። በቅድሚያ ስምህን ታስታውቀንና ምን አይነት ፕሮጀክት ነው የሰራችሁት ከነ title ኡ ትነግረናለህ።
እሺ፣ ስሜ ቅዱስ ሃይማኖት ይባላል። የአራተኛ ዓመት የ mining engineering department ተማሪ ነኝ። ያው ይሄ የሰራነው ፕሮጀክት automated hydroponic farming system ነው የሚባለው። ያው ከስሙ መነሳት እንደምንችለው advance የሆነ system ተጠቅመን በውሃ ብቻ እጽዋቶችን ማምረት እንዴት እንደምንችል የሚያሳየን system ነው እና ይህንን system ለመጠቀም ለመስራት የተለያዩ department ኦች አንድ ላይ ተዋጥተናል። እንደ አጠቃላይ engineering ዘጠኝ department ግቢያችን ይሰጣል። ከዘጠኙ department ሙሉ በሚባል ደረጃ ሁላችንም ተገናኝተን ይህንን የመሰለ ስራ ሰርተናል ማለት ነው። ይህንን ፕሮጀክት ስንሰራ ግቢው 100 group ነበር ያለው። ከ100 group ኦቹ ምርጥ አምስት ተብሎ ከገቡት group ኦች አንዱና 100,000 ብር ተመድቦለት በ100,000 ብር ፕሮጀክቱን የጀመረ ከአምስቶቹ group አንዱ group ይሄ ነው። ይሄ group የሚሰራው ስራ እንደምንመለከተው እታች የምንመለከተው ማዳበሪያ ነው። ማዳበሪያውን የምንጠቀመው እዚህ ጋር ለምንጠቀማቸው እጽዋቶች ለእድገት እንዲጠቅመን ነው። እዚህ ጋር ደግሞ የምንመለከታቸው ብዙ ኤሌክትሪክ system ኦች አሉ። ኤሌክትሪክ system ኡ ሙሉ የሰሩት electrical ተማሪዎች ናቸው። Electrical ተማሪዎችና electromechanical ኦች በደንብ ሰርተውታል። ይህንን structure ኡን ደግሞ እኔ እንደ mining department ተማሪነቴ ያው በጥልቀት electrical ኡ part ላይ ሳይሆን ይህንን ስራ ላይ mining ከኔ ጋር ደግሞ ሌሎች department ኦችም environmental ም ተሰብስበን የሰራነው። Environmental ኬሚካሉ ላይም አብሮ ሰርቶታል ማለት ነው። እንደምንመለከተው ስለ electrical ኡ በኋላ ገለጻ ይሰጡልናል electrical ተማሪዎች። ግን እንደ structure አሁን ስንመለከተው ይህንን structure ብንፈልግ ቤታችን ኮንዶሚኒየም ቤቶች ላይ፣ ብንፈልግ ደግሞ normal ግቢ ላይ መጠቀም እንችላለን። ኮንዶሚኒየም ቤቶች ላይ እንዴት ነው መጠቀም የምንችለው ለሚለው እዚህ ጋር መታጠፊያ ሰርተንለት ግድግዳ ላይ መለጠፍ የምንችለው system ስለሆነ ነው። ከምርት አንጻር ደግሞ ስንመለከተው ብዙ ምርቶችን ማምረት እንደምንችልና ምርቶችን አምርተን ደግሞ ገበያ ላይ ብንፈልግ ገበያ ላይ ብንፈልግ ደግሞ ቤታችን መጠቀም እንደምንችል ይሄ ይነግረናል system ኡን። ከዚህ ማዳበሪያ ይወጣና ወይ fertilizer ይወጣና እዚህ ጋር ይከማችልናል። Sensor አለን። Sensor ኦች እዚህ ጋር አንድ sensor አለን። ውሃው ደግሞ እዚህ ጋር ሲሞላ በቃ የሚለን አንድ sensor አለን። ውሃው ሲጎለው ከዚህ ጋር ቀጥታ ማዳበሪያው ሲጎለው እዚህ ጋር ያስገባዋል። ያ ያስገባው ማዳበሪያ ደግሞ ሲሞላ sensor ኡ በራሱ ውሃውን ይዘጋዋል። እዚህ ጋር ደግሞ ውሃው ወደ ታች እየወረደ ታች ኬሚካሉ መድረሱን sensor አለው። ሲደርስ ሲበቃው በቃ ብሎ sensor ኡ በራሱ ይዘጋል። እዚህ ጋር በባትሪ ነው የምንጠቀመው። ባትሪ አለን፣ ውስጡ ላይ ባትሪ ነው ያለን። ከባትሪ ባሻገር ደግሞ ባትሪው በሚደክምብን ወይ ቻርጅ በማይኖረን ሰዓት solar system አብረን እንጠቀማለን ማለት ነው። ይሄኛው ባትሪው ነው። Electrical system ኡን ባላይ ያወሩልናል እንዳልኩት። ይሄኛው ደግሞ solar system ኡ ነው። እንዳጠቃላይ ይሄንን ይመስላል ማለት ነው።
በጣም ጥሩ።
እኔ ቃላብ ዮሐንስ እባላለሁ። Architecture department።
በዋነኝነት ይሄ ፕሮጀክት ላይ generally ማለት የምችለው ነገር ትንሽ electrical part ኡም ላይ equipment purchase ስናደርግ የነበርኩት እኔ ስለነበርኩኝ ትንሽ description መስጠት እችላለሁ በ electrical እና አንዳንድ የፕሮጀክት part ላይ። በመጀመሪያ ደረጃ ይሄ ፕሮጀክት ምን inspire አድርጎ የተነሳ ነው የሚለው ላይ ብንነሳ ጥሩ ነው። እኛ ሀገር ውስጥ 85% ህዝቡ farmer ነው። ግን 85% ቢሆንም food problem still face እያደረግን ያለ ነው። So urban development ን ወይ ደግሞ urban agriculture ን promote ብናደርግ ያለንን እያንዳንዱን space ኦች ተጠቅመን ያንን የሚያስፈልገንን food supply አግኝተን ከዛ ደግሞ ኢትዮጵያም ከዛ ካገኘችው food ተጨማሪ ኤክስፖርት እንድታደርግና ሌሎች ነገሮች ላይ መድረስ እንችላለን ማለት ነው። ያንን ስናደርግ ደግሞ እኛ ሀገር ላይ በጣም ትልቅ የሆነ resource shortage አለብን። So ባገኘናት በትንሽ resource sustainable በመሆን ወይ ደግሞ ባሉት ትንንሽ resource ኦች በመጠቀም ያንን ነገሮችን like የምንፈልገውን አይነት food product produce ማድረግ ላይ ነው ማለት ነው base አድርገን ይህን ፕሮጀክት የተነሳ ነው። ያንን እንዴት ነው achieve ያደረጋችሁት የምትለው overall ፕሮጀክቱ ላይ ስናይ አሁን ለምሳሌ power የሚደረገው በ solar panel ነው። So it doesn't need additional electricity, so our system is self sustainable ማለት ነው። Plus ደግሞ urban agriculture ላይ ሁላችንም kitchen ኣችን ውስጥ ስንሰራ የሚተራረፉ ምግቦች አሉ፣ sink ላይ የሚጣሉት part ኦች ማለት ነው። እሱን አጥልለን እዛ ውስጥ በመክተት organic የሆኑ fertilizer ኦችን ማምረት እንችላለን ማለት ነው። That fertilizer የሚሰራበት part እዚህ ጋር ያለው እዚህ ውስጥ የምንከተው ከ kitchen የሚኖሩትን የምናገኛቸውን ትርፍራፊ ነገሮች ናቸው ማለት ነው። እዚህ ጋር የምንከተው so ያንን ነገር ከውሃ ጋር dilute ይደረግና molasses ከውሃ ጋር dilute ይደረግና እዚህ ውስጥ ይከተታል። ከዛ በኋላ molasses የሚባል ከ sugar cane company ዎች የሚተርፍ ተረፈ ምርት አለ። Molasses ኡ ምን ያደርገዋል? ሽታ ያመጣል። አሁን shade የሆነ spot ላይ መቀመጥ ይችላል። Rooftop ኦች ላይ፣ ኮንዶሚኒየሞች ላይ ደግሞ courtyard አለ። Like እነዚህ መሀል ያሉ green space ኦች አሉ። So ይሄንን ነገር በስርዓት አሁን እኛ የሰራነው prototype just as a sample ነው። ታጣፊ ተደርጎ ተሰርቶ ግድግዳ ላይ እንዲለጠፍ በተለያየ መልኩ customize ሊደረግ ይችላል። አሁን እኛ ባገኘነው resource እና sample ለማሳየት በሞከርንበት way like fixed ሆኖ እንዲሰራ አድርገን ስላስቀመጥነው ነው እንጂ like ይሄንኛው ጋር joint ኦች ሰርተን ታጣፊ ሆኖ የቤት ግድግዳ ላይ እንዲሰራ ምናምን ተደርጎ customize መደረግ ይችላል። Plus ደግሞ target አድርገን የተነሳናቸው plant ኦች አሉ። እኛ ሀገር ውስጥ ከፍተኛ consumption የሚጠይቁ ችግሮቻችን ሽንኩርት፣ ቲማቲም፣ ጎመን፣ ሰላጣ እነዚህ አሁን like እኛ ሀገር ውስጥ በጣም የምንጠቀማቸው plant ኦች ነው። We are Ethiopians, we are so vegetarian, so የኛ food ላይ resource ኦቹን እዚህ ጋር ስንጠቀም nutrient balance ስናደርግ እነዚህን plant ኦች ከ production ኣቸውን speed up ማድረግ በ organic material በመጠቀም growth rate ኡ አሁን ለምሳሌ የቲማቲም ላይ ስንሄድ ቲማቲም ለመድረስ ከ3 ወር እስከ 4 ወር ድረስ ይፈጃል። So እኛ በዚህ አይነት በ hydroponic farm system ስናደርግ አንደኛ ቲማቲም የሚያስፈልገውን ውሃ መጠን like በትንሽ ውሃ supply በውሃ ብቻ ስለምናሳድገው በትንሽ ውሃ supply ቲማቲም እንድናሳድግ እንችላለን። Like ከ normal ከሚጠቀመው ውሃ supply 50% ዝቅ ባለ ግን ደግሞ speed like nutrient ኡ በውሃ መልኩ ስለሚገባለትና ለ control ለማድረግ ስለሚመች normal growth speed ኡን በእጥፍ እንጨምረዋለን። በ3 ወር እስከ 4 ወር የሚደርሰውን ከ2 ወር እስከ 3 ወር ድረስ በሚደርስ አድርገን speed up እናደርገዋለን። So additional food production በጣም በ high speed ከዛ ደግሞ high nutrient እና quality ያላቸው control የተደረጉ smart የሆኑ በ smart way የተሰሩ food production ይኖረናል ማለት ነው። So በዛ መልኩ ነገሮችን generalize እናደርጋለን። ያለውን output ለማሳየት ያክል ነው።
እኔ from software engineering department ነው የመጣሁት። So እዚህ ፕሮጀክት ላይ ብዙ ጊዜ እንደዚህ አይነት product ኦች ሲሰሩ like simple sample ኣቸው ከተሰራ በኋላ አንዳንዴ ወደ ገበያ ሲወጣ በምን way assemble መደረግ አለባቸው ምናምን የሚለውን information ለህዝቡ provide ማድረግ አለብን። So ያንን በ user manual create አድርገን ሰው በሚፈልገው way advance ማድረግ ከፈለጉም እነሱ advance አድርገው፣ minimize ማድረግ ከፈለጉ minimize አድርገው ያንን product እንዲጠቀሙት ለማድረግ፣ እንደገና ብልሽት በሚኖርበት ጊዜ ይህንን product ከገዙ በኋላ እንዴት maintain ማድረግ ይችላሉ፣ ወይም ደግሞ ስለ እርሻ ማያውቅ ሰው ሊኖር ይችላል። ወይም ደግሞ እርሻም ሳይሆን ትናንሽ product ኦችንም በምን ያክል ጊዜ ውስጥ ደርሰዋል፣ ወይም ደግሞ ሲደርሱ ምን አይነት መልክ ይኖራቸዋል፣ ወይም ደግሞ ሲበላሹስ እንዴት ማወቅ እንችላለን የሚለውን ነገር information provide የሚያደርግ user manual አብሮ provide ይደረጋል። QR code ም website ላይ link ኡን ማግኘት ይችላሉ ማለት ነው። እንደዚህ አይነት information ን provide እናደርጋለን ማለት ነው።
ናትናኤል ቀለም ይባላለሁ። የሶፍትዌር አራተኛ ዓመት ተማሪ ነኝ። እዚህኛው system ላይ ያው hydroponic ከመባሉ በፊት automated ነው እና ምንድነው just ታች ያየናቸው fertilizer ኦች፣ እዚህ ጋር የምናያቸው ይሄኛው tanker፣ እዚህ ጋር sensor ኦቹ ምናምን ፓምፑ መሙላትና አለመሙላቱ sense እያደረገ system ኡ on እና off ማድረጉን ያው እንደ software department እሱን እኛ implement ያደረግነው የሰራነው። እና እዚህ ጋር ለምሳሌ ብዙ ጊዜ ከተሞች ላይ ስለሆነ ይሄንን የምንጠቀመው ወይ ከግብርና
ስለዚህ አሁን እዚህ ጋር solar system ኣችን ፓምፑን run ለማድረግ ነው ይጠቅማል።
አዎ።
ፓምፑን በራሱ በ automatic system
power supply ሆነና እንደ power supply ሆኖ ይጠቅመናል ማለት ነው። እዚህ ጋር እቺኛው LCD የምታሳየን ምንድነው? Notification valve on ሲሆን፣ ፓምፑ off ሲሆን፣ እየሄደ ነው ውሃ እየቀረ ነው የሚለውን ለአንተ የሚያሳየን LCD እቺኛዋ ናት። እዚህ ጋር ያሉት light ኦች ያው እንዳልኩሽ ከተማ ላይ ስለሆነ ይሄ implement የሚደረገው ብዙ ሰዎች ከግብርና ጋር አይተው አያውቁትም። ቲማቲም መቼ ይደርሳል፣ ቆስጣ መቼ ይደርሳል ነው የሚባለው ነገርና ምንድነው system ኡ ላይ ቲማቲሙ ሲደርስ፣ ቆስጣው ሲደርስ lighting system ያሳየናል ማለት ነው። እዚህ ጋር ለማሳየት ሞክረናል። Tomato red ነው የሚበራው። System ኡ በደንብ ስንሞክረው ያንን color ኦች ያሳየናል። Just automated ማድረግ ላይ ነው።
ሰፋኝ ታሪያ እባላለሁ። Mechanical engineering አራተኛ ዓመት ተማሪ ነኝ። As a mechanical engineering ተማሪ ይህንን structure ኡን ስንሰራ መጀመሪያ አንድ ያልተባለ ነገር ማለት የምፈልገው ይህን እንደዚህ diagonal እንዲሆን ያደረግንበት ምክንያት አለ። እሱም ደግሞ sunlight ለሁለቱም ለላይኛውም ለታችኛውም አንደኛው አንደኛውን ሸፍኖ እንትን እንዳያደርገው እንደዚህ tilted ሆኖ እንትን ሆኗል። ቀጥታ የፀሐይ ብርሃን እንዲያገኝ ማለት ነው። ሌላ በቃ structure ኦቹን ምናምን ነገር ሰርተናል እኛ። Pipe ኡን ደግሞ እንደዚህ ያደረግንበት ምክንያት enough amount of water እና nutrient ከዚህኛው የሚገባለትን ውሃ በደንብ ችሎ ይዞት ለ plant ኦቹም ደግሞ እንደገና ስራቸው እንትን ማለቱ አይቀርም። እሱን በደንብ እንዲይዝ ተደርጎ ነው ይሄኛው pipe ተመርጦ የተሰራው ማለት ነው።
Okay። ስለዚህ ውሃ ብቻ ነው እዚህ ጋር የምንጠቀመው፣ ምንም አይነት አፈር እንትን የለም ማለት
አፈር አንጠቀምም። Nutrient ኦቹ ብቻ ከዛ የተሰራው nutrient አለ፣ እሱ በእንትን ይገባለታል። እንደዛ ነው የሚደረገው እንጂ አፈር አንጠቀምም።
እኔ ዮርዳኖስ ሞጋ ይባላል። የመጣሁት ከ chemical engineer ነው። ማመስገን የምንፈልገው መጀመሪያ team ኣችንን ማመስገን እንፈልጋለን። ከዛ ደግሞ ትምህርት ቤቱን ይህን እድል ስለሰጠን ማመስገን እንፈልጋለን።
ዩኒቨርሲቲ።
አዎ፣ አዲስ አበባ Science and Technology ዩኒቨርሲቲ advisor ኣችንን በጣም ረድቶናል።
ማን ነበር advisor ኣችሁ?
ሸጋው፣ ዶክተር ሸጋው ይባላል።
ዶክተር ሸጋው። Okay። ከምን department ነበሩ?
ከ electrical።
ከ electrical department። Okay። እዚህ ጋር ምንድን ነው involve ያደረግሽው? As a chemical engineer ምንድን ነው involve ያደረግሽው ነገር እዚህኛው ፕሮጀክት ላይ?
መጀመሪያ ማለት ይሄ ውስጥ ያለውን ብስባሾችን ምናምን ከተለያዩ ቦታ ያመጣነው እኛ ነን። ከዛ ደግሞ ያላቸውን pH ለክተናል እና ለየትኛው ተክል ምን አይነት nutrient ያስፈልገዋል የሚለውን እሱን አጥንተናል።
Okay፣ እሱን አጥንታችሁ ያንን ስለዚህ liquid fertilizer ነው የሰራሽው፣ በመስራት ነው አንቺ involve ያደረግሽው እዚህ ፕሮጀክት ላይ ማለት ነው።
Our project sustainable living design ነው። እንደ ፕሮጀክትነቱ ምንድነው እቅዳችን ማለት ነው? Sustainable የሆነ apartment complex መገንባት ነው። እና በ team ደረጃ long term እና short term plan አዘጋጅተናል። እና long term plan ኣችን ምንድን ነው ማለት ነው? Building ኡን overall system ኡን ዘርግተን አንድ apartment complex መስራት ሲሆን በ short term ደረጃ ደግሞ እቅዳችን ምንድን ነው? ይህንን system exist በሚያደርጉ በተለያዩ ኮንዶሚኒየሞች ላይ applicable ማድረግ ነው ማለት ነው። እና ይሄንን ይመስላል። እና አንዳንድ part ኦችን የ system ኣችንን ወይም ደግሞ የ apartment ኡን complex ለመግለጽ እኛ በዚህ ጊዜ ላይ ባደረግነው ወይም በ prototype level ላይ የሰራነው ምንድን ነው? Soil moisture system አለን that helps us to water the plant. On top of that ደግሞ vertical farming አለን። Apartment complex ኣችንን በ architecture ኣችን design የተደረገ አለ። Rooftop ኣችን ደግሞ water collecting system አለው።
Collect የሚያደርገው እንዴት ነው?
ወደ ታች ማለት ነው። Inclined በሆነ በ some degree inclined በሆነ መልኩ ተሰርቶ ወደዚህ በኩል water ኡን collect አድርጎ ይሰጠናል ማለት ነው።
ወደ safety tanker ይወስድልናል ማለት ነው። Okay።
ከዛ ደግሞ እዚህ ጋር biogas system ይኖረናል። For the communal kitchen ኣችን biogas system ተጠቅመናል ማለት ነው። ይሄ ደግሞ overall ምን ያደርጋል ማለት ነው? እንደ ሀገር ደረጃ በጣም unsustainable የሆነ living condition አለን፣ which means living expenses በጣም high ነው። ስለዚህ ይሄንን integrate የሆነ system ን implement በማድረግ living expense ን መቀነስ፣ organic የሆኑ vegetables and fruit ኦችን ደግሞ ለ community ዎቻችን provide ማድረግ ነው እቅዳችን ማለት ነው። አሁን
እሺ።
እና ይሄ አሁን በ prototype level ኣችን ነው እና ከዚህ በኋላ ደግሞ add የምናደርገው የ solar system ኣችንን add እናደርጋለን እዚህ ላይ። On top of that ደግሞ የተለያዩ system ኦችን፣ ይሄንን አሁን semi automated ነው፣ ነገር ግን totally automated በሆነ መልኩ ሰዎቹ ሳይኖሩ ራሱ moisture ኡን sense አድርጎ ራሱ የሚያጠጣበትን system ደግሞ implement የማድረግ እቅድ አለን ማለት ነው። እና ይሄ ደግሞ in long run የምናደርገው ነገር ይሆናል።
ይሆናል። ስለዚህ እዚህ ጋር ይሄ ምንድነው?
ባዮጋዛችን ነው።
ባዮጋዝ ነው። ስለዚህ ከየት ነው collect የሚደረገው source ኣችን?
Okay፣ ለ biogas ኣችን source collect የምናደርገው ከምንድን ነው ማለት ነው? ከ communal kitchen ኣችን ነው። እሱ የሆነበት ምክንያት ምንድን ነው? ከተለያዩ wastage ኦቻችን ይልቅ communal kitchen ኣችን produce ከ communal kitchen ኣችን የተሻለ የሆነ amount of methane produce ማድረግ ስለሚችልልን ነው ማለት ነው።
Okay.
በመጀመሪያ ማመስገን የምፈልገው advisor ኣችንን ወይንሸት ፈረደን ከ chemical department ነው። በመቀጠልም ደግሞ team ኤን ማመስገን እፈልጋለሁ። ምክንያቱም as a team በጣም collab አድርገን እየተነጋገርን እየተረዳዳን ስለሰራን ነገሩን በጣም a lot easier ሆኖልን ነበር ማለት ነው። እና ከዛ በኋላ ደግሞ ይህንን ነገር ወደፊት ራሱ በአንድነት ለመስራት look forward እናደርጋለን ማለት ነው፣ as a team ማለት ነው። እና በዚህ journey ውስጥ team አፍርቻለሁ፣ አንድ ላይ የምንሰራውንም dream አፍርቻለሁ ብዬ አምናለሁ። በመጨረሻ ላይ ማመስገን የምፈልገው አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው። ምክንያቱም ይሄንን እድል ለተማሪዎቹ provide በማድረግ፣ በጀት በመመደብ፣ እኛንም ከተለያየ department ራሱ በመሰብሰብ እንዲህ አይነት እድል በመስጠቱ ማለት ነው።
እሺ፣ እናመሰግናለን ለነበረን ቆይታ። እዚህ ጋር እንደምናያቸው እንግዲህ የተለያየ department ኦች ናቸው። የአራተኛ ዓመት ተማሪዎች ናቸው የ ITP። ስለዚህ በዚህ መንገድ ይህንን ፕሮጀክት ሊሰሩልን ችለዋል ማለት ነው። እንግዲህ አሁን ይሄ የሚያመለክተው ምንድነው? ዩኒቨርሲቲዎች እንደዚህ አይነት እድሎችን፣ practical የሆኑ ነገሮችን ለተማሪዎች ቢያመቻቹላቸው ሰርተው የሆነ ሊተገበር የሚችል፣ ችግር ፈቺ ሊሆን የሚችል ነገሮችን ሊያቀርቡልን እንደሚችሉ አንድ ማሳያ ነው ማለት ነው። ስለዚህ ይሄንን ፕሮጀክት ሰርታችሁ ስላቀረባችሁ አመሰግናለሁ። እኔም advisor ኣቸው ነበርኩኝ። ጥሩ ነበረ as a team ሲሰሩ የነበረው፣ as a team ነው እንጂ as a group ሳይሆን as a team በደንብ ተናበው ነው ሲሰሩ የነበረው። ለዚህም ደግሞ በጣም ላመሰግናችሁ እወዳለሁ በዚህ አጋጣሚ። ስለዚህ እነዚህ ተማሪዎችን ማግኘት የምትፈልጉ ከሆነ comment ኡ ላይም description ላይ contact ኣቸውን አስቀምጬላችኋለሁ። አራተኛ ዓመት ናቸው። ስለዚህ ክረምት ላይም ማሰራት የምትፈልጉ ድርጅቶች ካላችሁ ይህን እድል ወይም ደግሞ contact ኣቸውን ስለማስቀምጥ ያንን contact መጠቀም ትችላላችሁ። ለነበረን ቆይታ ከልብ አመሰግናለሁ።
እኛም እናመሰግናለን።